ትምህርት ሚኒስቴር በዛሬው ዕለት ለከፍተኛ ትምህርት ተቋማት ወይም ደግሞ ለዩኒቨርሲቲ ተማሪዎች እና የ12ኛ ክፍልን ጨምሮ ለ exit exam ተማሪዎች የአመቱን የ2018 calendar፣ academic calendar አውጥቷል። ያንን academic calendar ምን ይመስላል የሚለውን የምነግራችሁ ይሆናል። ለቻናል አዲስ ከሆናችሁ subscribe አድርጉ። ሙሉ መረጃውን ደግሞ ማንበብ ከፈለጋችሁ በቴሌግራም ቻናላችን ላይ አስቀምጠናል። እዛ ላይ ሄዳችሁ ማንበብ ትችላላችሁ። Link ኡ description box ላይ አለ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ like፣ share አድርጉ እና ደግሞ እንደተለመደው ቪዲዮን በ VPN ማየታችሁ እንዳትረሱ። በመጀመሪያ የምናየው እንግዲህ የዩኒቨርሲቲ መግቢያ የተማሪዎች መግቢያ ቀን ይሆናል። እንግዲህ ትምህርት ሚኒስቴር ያወጣበትን ምክንያት፣ ይህን calendar ያወጣበትን ምክንያት መጀመሪያ ልንገራችሁና ወደ ቀናቶቹ የምንገባ ይሆናል ማለት ነው። የ2018 የከፍተኛ ትምህርት academic calendar ስለማሳወቅ ይላል። ትምህርት ሚኒስቴር በተለያዩ ምክንያቶች ሊባክኑ የነበሩትን ማለት ነው የመማር ማስተማር ጊዜያት ለማስተካከል እየሰራ መሆኑ ይታወቃል። በዚሁ መሰረት የ2018 ዓ.ም የትምህርት ዘመን የከፍተኛ ትምህርት academic calendar ማዘጋጀት አስፈላጊ መሆኑ ስለታመነበት የመማር ማስተማር ሂደቱ ከዚህ ደብዳቤ ጋር አባሪ በተደረገው calendar መሰረት እንዲተገበር እናሳውቃለን ይላል። ስለዚህ ከዚህ ቀጥሎ ያሉትን ዋና ዋና point ነገሮችን ልንገራችሁ። ያው calendar ኡን ሙሉ ያለውን ነገር ገብታችሁ ማየት ትችላላችሁ። ግን ከዚህ ውስጥ እንግዲህ ትምህርት ሚኒስቴር ያወጣው ማለት ነው፣ በመጀመሪያ መስከረም 5 እና መስከረም 6 የመጀመሪያ ዓመት የቅድመ ምረቃ ተማሪዎች remedial ተማሪዎችን ጨምሮ ማለት ነው በየተመደቡበት ዩኒቨርሲቲ ሪፖርት እንዲያደርጉ ይደረጋል ማለት ነው። ስለዚህ ከመስከረም 5 እስከ 6 አሁን የመጀመሪያ ዓመት የቅድመ ምረቃ ተማሪዎች ማለት በ2017 ዓ.ም. Remedial ተምራችሁ ያለፋችሁ እና በ2017 ዓ.ም. 12ኛ ክፍል ተፈትናችሁ freshman የሆናችሁ ተማሪዎች ማለት ነው፣ ከመስከረም 5 እስከ 6 ወደ ተጠራችሁበት ወይም ደግሞ ወደ ተመደባችሁበት ግቢ ትገባላችሁ፣ ሪፖርት ታደርጋላችሁ ማለት ነው። ሁለተኛው ደግሞ መስከረም 8 እስከ መስከረም 9 2018 ዓ.ም. ሁሉም የቅድመና ድህረ ምረቃ መደበኛ እና ኢ መደበኛ ተማሪዎች remedial ን ጨምሮ ምዝገባ ያደርጋሉ ማለት ነው። እነዚህ መስከረም 8 እና 9 ምዝገባ የሚያደርጉት ተማሪዎች መስከረም 5 እስከ 6 የገቡት ተማሪዎች ማለት ነው። እዚህ ጋር እንዳትወዛገቡ፣ remedial ን ጨምሮ ማለት በ2017 ዓ.ም. Remedial ተምራችሁ ወደ freshman ያለፋችሁ ተማሪዎችን ነው ማለት ነው። ሌላው እንግዲህ መስከረም 12 2018 ዓ.ም. የሁሉም የቅድመና የድህረ ምረቃ መደበኛና ኢመደበኛ ተማሪዎች፣ ኢመደበኛ ማለት ምናልባት የማታ ምናምን የርቀት እነዛን ነገሮች ሊያካትት ይችላል። በቅጣት ምዝገባ ይሆናል ማለት ነው። ከዛ የ2018 የመጀመሪያ ሴሚስተር ትምህርት ይጀመራል ማለት ነው። ስለዚህ ይሄ ያለው የ freshman ተማሪዎች ማለት ነው። ስለዚህ መስከረም 12 ላይ ሁሉም ቅድመና ድህረ ምረቃ ተማሪዎች፣ ቅድመ ማለት ያው ከአንደኛ ዓመት እስከ አምስተኛ እስከ ስድስተኛ ያሉት ሙሉና ያው PhD ተማሪዎች ወይም ደግሞ ማስተርስ ተማሪዎች እነዚህ ነገሮች ይገባሉ ነው ባጭሩ። ስለዚህ ይሄንን መያዝ ይኖርባቸዋል። እዚህ ጋር ተጨማሪ ያለው exit exam እና የ12ኛ ክፍል ፈተናን ይመለከታል። የ2018 የ12ኛ entrance ፈተና ሰኔ 22 እስከ ሐምሌ 10 2018 ዓ.ም. እንደሚሰጥ አውቃችሁ ከዚሁ ጀምራችሁ ዝግጅታችሁ እንድታካሄዱ ያው ይጠቅማል ማለት ነው። ስለዚህ 12ኛ ክፍል መቼ ነው የሚጀመረው ምናምን የሚለው ነገር የሚያወዛግብ ነገር አይደለም ማለት ነው። ስለዚህ ትምህርት ሚኒስቴር የ calendar ኡን ለማስተካከል ስለሆነ እየሰራ ያለው የ grade 12 national exam ወይም ደግሞ የ12ኛ ክፍል አገር አቀፍ ፈተና ሰኔ 22 እስከ ሐምሌ 10 2018 ዓ.ም. ይሆናል ማለት ነው። ስለዚህ ከዚሁ ጋር ተያይዘው እንግዲህ ያው exit exam ይኖራል። End of year exit exam ማለት ነው። ሰኔ 3 እስከ 10 ድረስ 2018 ዓ.ም. ማለት ነው exit exam ይኖራል ማለት ነው። ስለዚህ ዋናው እዚህ ጋር ይሄ ነው ማለት ነው። ከመስከረም 5 እስከ መስከረም 6 የ12ኛ ክፍል አልፋችሁ freshman የሆናችሁ ተማሪዎች እና remedial ተምራችሁ ያለፋችሁ ተማሪዎች ወደ ግቢ ትገባላችሁ። ከመስከረም 8 ጀምሮ ደግሞ ከመስከረም 8 እስከ 9 እናንተ የገባችሁ ተማሪዎች ምዝገባ ታደርጋላችሁ። መስከረም 12 ሁሉም የዩኒቨርሲቲ ተማሪዎች ይገባሉ ማለት ነው። ስለዚህ በዛው የ2018 ዓ.ም. የትምህርት ዘመን ይጀመራል ማለት ነው። ስለዚህ የ12ኛ ክፍልም እንደነገርኳችሁ ከሰኔ 22 እስከ ሐምሌ 10 ድረስ፣ exit exam ም ሰኔ ላይ ይሰጣል ማለት ነው። ያው exit exam ያው እንደነገርኳችሁ የሚሰጠው ከሰኔ 3 እስከ 10 ነው። ሌሎች ሙሉ calendar ኦችን ከፈለጋችሁ ቴሌግራም ቻናል ላይ አለ ማለት ነው። ስለዚህ እያንዳንዱ calendar ተቀምጧል። Mid exam መቼ ነው፣ ትምህርት first semester exam period መቼ ነው የሚለው እያንዳንዱ ነገር ይታወቃል ማለት ነው። በድጋሚ subscribe አድርጉ።
Share አድርጉ። በዚሁ calendar ተዘጋጅታችሁ መስከረም 5 እንድትጠብቁ እየተዘጋጃችሁ ማለት ነው። ስለዚህ እንደ ከዚህ ቀደሙ ወይም ደግሞ ከዚህ በፊት ሲደረግበት እንደነበረው ጥቅምት ላይ ምናምን እየተገፋ ተማሪዎች አይጠሩም። መስከረም 5 ይጠራሉ ማለት ነው። እንደሚታወቀው የ12ኛ ክፍል result ጳጉሜ ላይ ተብሏል። ስለዚህ ሁሉም ነገር የፈጣጠነ ይደረጋል ማለት ነው።